ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮአችን ደረቅ ቆዳን ለመንከባከብ የሚሆኑ ተፈጥሯዊ የሆኑ ነገሮችን ነው የምንነግራችሁ። ይህም ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ የመጀመሪያው የቆዳን ድርቀት ለመከላከል የሚሆን ተፈጥሯዊ የሆነ ነገር ምንድን ነው? ሬት ነው። ሬት እንግዲህ በውስጡ alpha hydroxyl acid የሚባል compound በውስጡ ይዟል። ቆዳችን እንዳይደርቅ የሚያደርግና ድርቀትን የሚከላከል፣ የለሰለሰ ቆዳ እንዲኖረን የሚያደርግ compound ነው። በሬት ውስጥ በከፍተኛ ሁኔታ ይገኛል። እንግዲህ fresh የሆነ ሬትን በመስበር በውስጡ ያለውን ፈሳሽ ነገር ቆዳችን ላይ ማሳጅ ማድረግ እንችላለን። ደጋግመን ይህን ስንጠቀም እንግዲህ ቆዳችን ለድርቀት እንዳይጋለጥ ይሆናል ማለት ነው። ሌላው አቮካዶ ነው። አቮካዶ እንደዚሁ በከፍተኛ ሁኔታ ቆዳን ጤንነት ለመጠበቅ የሚያገለግል ነገር ነው። እንዲሁ ደረቅ ቆዳን ለመንከባከብ የሚጠቅም ነገር ነው። በውስጡ በቫይታሚን ሲ፣ ኤ፣ ኢ የበለጸገ ነው። እንዲሁ በ antioxidant አለው። ስለዚህ ቆዳችን ላይ እንግዲህ አዘውትረን ብንጠቀመው ደረቅ ቆዳን ለመንከባከብ ይረዳናል ማለት ነው። እንዲሁም አቮካዶ በውስጡ omega 3 የሚባለውን fatty acid ይዟል። ይህ ደግሞ ለቆዳችን ቶሎ እንዳያረጅ፣ እንዳይሸበሸብ እንዲሁም ድርቀትን ለመከላከል የሚጠቅም ነገር ነው እና ደረቅ ቆዳን እንግዲህ በአቮካዶ መንከባከብ ከፍተኛ የሆነ ጥቅም አለው ማለት ነው። እንግዲህ የበሰለ አቮካዶን ንጹህ ቆዳ ላይ ወይም ቆዳችንን ከታጠብን በኋላ ያንን አቮካዶ ማሳጅ በማድረግ 30 ደቂቃ ያህል ላያችን ላይ አቆይተን መታጠብ እንችላለን ማለት ነው። ሌላኛው ሙዝ ነው። እንግዲህ ሙዝም እንደዚሁ ደረቅ ቆዳን ለማለስለስ የሚጠቅም ነገር ነው። እንዲሁ ንጹህ ቆዳችን ላይ ወይም ከታጠብን በኋላ የበሰለ ሙዝን ከማር ጋር በመቀላቀል ወይም ብቻውን ፊታችን ላይ ማሳጅ በማድረግ እንደዚሁ ለ30 ደቂቃ ቆይተን ወይም እስከሚደርቅ ጠብቀን ሲደርቅ ብንታጠበውና በሳምንት ለተወሰኑ ቀናት ደጋግመን ብንጠቀም የሚገርም ለውጥ ነው የምናየው ማለት ነው። ሌላው ማር ነው። ማር እንግዲህ ቆዳን በማለስለስ የሚስተካከለው ምንም አይነት ኮስሞቲክስ የለም። ለደረቅ ቆዳ እንደዚሁ አዘውትረን ብንጠቀመው በጣም ነው ቆዳን የሚያለሰልሰው። እንዲሁ ደግሞ ባክቴሪያ ቆዳችን ላይ እንዳይፈጠርም ያደርጋል። Antibacterial property ም ስላለው ማለት ነው። እንግዲህ ማር በተፈጥሮ ቆዳን የማለስለስ አቅም እንዳለው ነው ብዙ ጥናቶች የሚያሳዩት። ንጹህ አድርገን ቆዳችንን ከዛ ንጹህ ማር ቆዳችን ላይ ቀብተን እንደዚሁ ከ20 እስከ 30 ደቂቃ በማቆየት ብንታጠበውና እንዲሁ በሳምንት ውስጥ ለተወሰኑ ቀናቶች ለ2-3 ቀናት ደጋግመን ብንጠቀም ለውጡን በከፍተኛ ሁኔታ ማየት እንችላለን ማለት ነው። እንዲሁ በፍጥነት ለውጥ ለማየት ከፈለግን ደግሞ ማርና ወተትን አንድ ላይ ደባልቀን እንደዚሁ ፊታችን ላይ ብንቀባ ከፍተኛ የሆነ ለውጥ ነው የምናየው ማለት ነው ደጋግመን ከተጠቀምን። ሌላው ወተት ነው። ወተት እንግዲህ ከምግብነት ባለፈ የቆዳ ውበትን ለመጠበቅ እንግዲህ ከጥንት ጀምሮ በተለያዩ ሀገራት ለምሳሌ በህንድ ሀገር እንዲሁም በግብፅና በሌሎች ሀገራት እንግዲህ የቆዳቸውን ውበት ለመጠበቅ ከጥንት ጀምሮ እንግዲህ የሚጠቀሙበት ተፈጥሯዊ የሆነ ነገር ነውና የድሮ ነገስታት እንግዲህ በወተት እንደሚታጠቡ እናያለን ፊልም ላይ፣ ወይም ደግሞ milk bath ብለው እንግዲህ ውበታቸውን ለመጠበቅ እንደሚጠቀሙበት እናያለን። በተለያየ ጊዜ የተለያዩ ፊልሞች ላይ እናያለን እና በተፈጥሮ በያዘው ነገር እንግዲህ ቆዳችን እንዲለሰልስ፣ ያማረ እንዲሆን የማድረግ፣ ጽዱ እንዲሆን የማድረግ አቅም አለውና ወተትን እንግዲህ በመጠቀም ደረቅ ቆዳን መንከባከብ ይቻላል። እንዲሁ ከማር ጋር መቀላቀል እንችላለን። ሌሎች ተፈጥሯዊ ከሆኑ ነገሮች ጋር እንግዲህ አንድ ላይ ቀላቅለን ወተትን ብንጠቀመው ለደረቅ ቆዳ እጅግ በጣም ጥሩና ተስማሚ እንደሆነ ነው ብዙ ጥናቶች የሚያሳየው ማለት ነው። እንግዲህ እነዚህን ከላይ የዘረዘርናቸውን ተፈጥሯዊ የሆኑ ነገሮችን እንግዲህ በመጠቀም ደረቅ ቆዳን መንከባከብ ይቻላል ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ስላዳመጣችሁ እናመሰግናለን። ቻው፣ ሰላም ሁኑ።